السلام عليكم ورحمة الله وبركاته። ውድና የተከበራችሁ የመኪያ ዩቲዩብ ተከታታዮች፣ ውድ ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። እንደውም ክርስቲያን ወንድሞቼ ሰላም ሰላም ብያለሁ። ዛሬ መጥቻለሁ በአዲስ ቪዲዮ ማለት ነው። ለቤት አዲስ ከሆናችሁ subscribe፣ like፣ share በማድረግ ቤተሰብ የሆኑ
መላእክት ተመለሰ። የነቢያቶች ህልም እንደምታውቁት ወሕይ ነው። አላህ ስብሓነ ወተዓላ ለነቢያቶች ወሕይን የሚያስተላልፍበት መንገድ ስድስት መንገዶች ናቸው። ስለ እነሱ እንነጋገራለን ኢንሻአላህ። ሁላቸውንም እገልጽላቸዋለሁ። አንደኛው ምንድን ነው? በህልማቸው ነው። ኢብራሂም ዓለይሂ ሰላም ልጁን ኢስማዒልን እንዲሰዋ የታዘዘው በምን አይነት የወሕይ ሂደት ነው? በህልም ነው። ኢብራሂም ዓለይሂ ሰላም ምን ተብሏል? ሱረቱ ሳፋት ላይ ሲገለጽ فلما بلغ معه السعي قال يا بني إني أرى في المنام قال يا بني إني أرى في المنام أني أذبحك فانظر ماذا ترى قال يا أبت افعل ما تؤمر ستجدني إن شاء الله من الصابرين። ኢብራሂም ዓለይሂ ሰላም ልጁን እስማዒልን ምን አለው? ልጄ ሆይ እነሆ በህልሜ አንተን ሳርደህ አይቻለሁኝ እና በዚህ ላይ ምን ትላለህ? ከዚያም እስማዒል ምን አለ? يا أبت افعل ما تؤمر፣ አባዬ የታዘዝከውን ፈጽም፣ በእኔ ላይ ስራ አለው። አያችሁ አይደል? ሁለቱም ነቢያት ናቸው። ኢብራሂም ምን አለ? በህልሜ አንተን ሳርድ አይቻለሁኝ። ስለዚህ የነቢያቶች ህልም ደግሞ ከአላህ ዘንድ የመጣ ትእዛዝ ነው። ይሄንንም ያውቃልና እስማዒል ምን አለ? አባዬ ሆይ የታዘዝከውን ፈጽም አለው። በህልም ነው የመጣለት ይህ ትእዛዝ። ነገር ግን የነቢያቶች ህልም ከአላህ ዘንድ የሚመጣ እንጂ ከሰይጣን ፈጽሞ አይደለም። ይህንን ከዚህ ትይዛላችሁ። ነቢያችን ሰለላሁ ዐለይሂ ወሰለምም መልአኩ ጅብሪል ዓለይሂ ሰላም በህልማቸው ያመጣላቸው የወሕይ አይነት ነው። ግልጽ ነው አይደለም? በሌላ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም አሁንም ተኝተው ሳሉ መልአኩ ጅብሪል በድጋሚ ያንኑ ህልም ደገመው። ምን አደረገ? የተጠቀለለ ጨርቅ ይዞ መጣ ወደ ነቢያችን ሰለላሁ ዐለይሂ ወሰለም ጋር። فكشف له ذلك فرأى النبي صلى الله عليه وسلم فيها صورة عائشة فقال له جبريل عليه السلام يا محمد هذه زوجتك في الدنيا والآخرة። መልአኩ ጅብሪል ያን ጨርቅ ግልጥ አደረገላቸው ለነቢያችን ሰለላሁ ዐለይሂ ወሰለም። ነቢያችን ሰለላሁ ዐለይሂ ወሰለም በጨርቁ ላይ የእናታችንን አይሻ ምስል ተመለከቱ። ከዚያ ጅብሪል ምን አላቸው? ሙሐመድ ሆይ ይህች ሴት የአንተ ሚስት ተደርጋ ተወስናለች በዱንያም በአኼራም አላቸው። ከዚያ በኋላ ነው ነቢያችን ሰለላሁ ዐለይሂ ወሰለም ሁለት ጊዜ በተደጋጋሚ ጅብሪል ከመጣ በኋላ ነው ሄደው ለእናታችን አይሻ ጥያቄ ያቀረቡላት። አላስገደዷትም። አይሻ ወይ أترضين አሏት። أترضين ማለት ትወጃለሽ፣ ትስማሚያለሽ፣ ትፈቅጃለሽ ማለት ነው። ግልጽ ነው አይደል? ከአላህ ዘንድ በቃ ታዝዣለሁና የግዴታ መግባት አለብኝ አንቺን ብለው አልወሰዷትም። ጥያቄ ነው ያቀረቡላት ፈቃዷን፣ እርሷን ፈቃደኛ መሆኗ ሀዲስ ላይ ያለ ማስረጃ ኸላስ ይህ ነው። ሲቀጥል እናታችን አይሻ ሌላኛው ማስረጃ ለትዳር እንደደረሰች ሀይድ አይታ ነበር። በዚያ ዘመን አንድ ሴት ልጅ ለትዳር ደርሳለች የሚባለው ሀይድ ስታይ ጊዜ ነው። ግልጽ ነው አይደለ? ይህ ነው። ልክ እንዲሁ እናታችን አይሻ በተናገረችው ዘገባ ላይ ምን ተብሏል? ኢማሙል በይሃቂ በዘገቡት إذا بلغت البنت 9 سنين فهي امرأة والمرأة في اللغة العربية هي المرأة يعني البالغة። እናታችን አይሻ ምን አለች? በዚያ ዘመን ስላሉ ሴቶች ስትናገር إذا بلغت البنت 9 سنين فهي امرأة አለች። አንዲት ሴት 9 ዓመት ከሞላት እርሷ ለአቅመ ሔዋን የደረሰች፣ ለትዳር የደረሰች ሴት ሆናለች ብላ ተናገረች። በዚያ ዘመን 9 ዓመት ሲሆኑ ለትዳር የደረሱ፣ ለአቅመ ሔዋን የደረሱ ሴቶች መሆናቸውን እናታችን አይሻ አጽድቃለች። ለአቅመ ሔዋን ደርሳለች ሲባል ለትዳር ደርሳለች ወይንም የወር አበባ ለማየት ደርሳለች ማለት ነው። ግልጽ ነው አይደለም? የአንድ ሴት ለአቅመ ሔዋን ደርሳለች መባል ለሀይድ መድረሷ ማስረጃ ነው። ምክንያቱም አንድ ሴት ለአቅመ ሔዋን ደርሳለች ሲባል ምን ምን ይስተዋላል በእሷ ላይ? አንደኛ ሀይድ ማየት፣ ሁለተኛ ጀናባ፣ ሶስተኛ የብልት አካባቢ ፀጉር መብቀል፣ አራተኛ 15 ዓመት መሙላት። እነዚህ አሉ። እነዚህ ግዴታ ሁሉም መስተዋል አለባቸው በዚያ ሴት ላይ ማለት አይደለም። እድሜዋ ምናልባትም 9 ዓመት ሆኖ ሀይድ ልታይ ትችላለች። እናታችን አይሻ ስትገልጽ ምን አለች? በዚህ ጊዜ አለች፣ በእርሷ ዘመን ያሉትን ሴቶች እየተናገረች አንዲት ሴት 9 ዓመት ከሞላት ለአቅመ ሔዋን ደርሳለች ብላ ተናገረች። ስለዚህ ስለ ራሷ በዚሁ እየገለጸች ነው፣ እርሷ ሀይድ አይታ ያገባች ሴት መሆኗን ማለት ነው። እሺ፣ ይህ ነው ፈጸመ ትዳር ነው። እናታችን አይሻ ራሷ በአቡ ዳውድ በዘገበው ሐዲት ላይ ምን ብላለች? እናቴ ለትዳር እንድደርስ ዘንድ ሰውነቴን የሚያፋፋ ምግቦችን እየቀመመች ትመግበኝ ነበር። ከዚያ በኋላ ከደረስኩም በኋላ አገባሁ ነቢያችን ሰለላሁ ዐለይሂ ወሰለምን ብላ በግልጽ ተናግራለች። ግልጽ ነው አይደለ? ይህ ነው። እና እናቷ ራሱ እንድትደርስ ዘንድ ቀድማ ስትመግባት ከዚያ በኋላ ከደረሰች በኋላ እንዳገባች ልጅቱ ተገልጿል። ሌላው ነገር፣ ሌላ ማስረጃ ለትዳር መድረሷን ነቢያችን ሰለላሁ ዐለይሂ ወሰለምን ከሃዲያኖች ለመተቸት ያልፈነቀሉት ድንጋይ የለም ነበር። በበርካታ ነገር ተችተዋቸዋል፣ ሰድበዋቸዋል፣ ዘልፈዋቸዋል፣ የእርሳቸውን ማንነት ክብር ለማርከስ። ነገር ግን በትዳሩ ጉዳይ የሚወቀሱበት ጉዳይ ሆኖ በነበር በዚያ ዘመን ያሉ ከሃዲያኖች አሁን ዘመን ካሉ ከሃዲያኖች የበለጠ ለረሱል ሰለላሁ ዐለይሂ ወሰለም ጠላትነትን ያወጁ ነበሩ። ነገር ግን አንድም እንኳ ከሃዲ በዘመናቸው የእናታችን አይሻንና የነቢያችን ሰለላሁ ዐለይሂ ወሰለምን ትዳር የወቀሰ ከሃዲ አታገኙም። አይችን ልጅ አግብቷል ያለ እድሜዋ ብሎ የተነሳም አንድ ከሃዲም አታገኙም። ከዚህ ምን ትረዳላችሁ? በእነርሱ በዘመናቸው የኖሩ ሰዎች ያን እነዚያ ከሃዲያኖች ያመኑበት ጉዳይ ነው። ይሄ ራሱ እርሳቸው ነቢያችን ሰለላሁ ዐለይሂ ወሰለምን ለመውቀስ ጥያቄም የሚያስነሳቸው ጉዳይ አይደለም ይሄ ማለት ነው። ከዚህ ሁሉ ምን ትረዳላችሁ? ትክክለኛ የሆነ ትዳር መሆኑን ከዚህ ትገነዘባላችሁ። ሌላው ማስረጃ ደግሞ ምንድን ነው? እናታችን አይሻ ሕፃን ነች ካሉ ይህን ሁሉ ሐዲስ ዘግባለች። ሱብሓነላህ፣ 2010 ምናምን ሐዲሶችን ዘግባለች እናታችን አይሻ በጭንቅላቷ ይዛ። ግልጽ ነው አይደለም? ይህን ያክል ልትዘግብ የምትችለው አንዲት ሴት ዛሬ የ9 ዓመት ልጅ በዛሬ ዘመን ያለችን ይህን ማድረግ ትችላለች? አትችልም። በዛሬዎቹ ካሉት ጋር እየመዘኗት ነው ታውቃላችሁ። ነገር ግን ትዳሩ የተፈጸመው የዛሬ 1400 ምናምን ዓመት በፊት ነው። በዚያ ዘመን የነበሩ ሴቶች የበሰሉ መሆናቸውን ከዘገበቻቸው አስተምሮዎችና ሐዲሶች ትረዳላችሁ። እናታችን አይሻ 2000 ምናምን ሐዲሶችን በጭንቅላቷ ረጃጅም ሐዲሶችን ሸምድዳ ለቀጣይ ትውልድ ቁጭ ብላ ፈትዋ ስታስተምርና ስትሰጥ የነበረች ሴት ነች። ታላላቅ ሰሓቦች እየመጡ ወደ እርሷ ሲጨቃጨቁ ጊዜ كانوا يأتون عند عائشة رضي الله عنها عندما يختلفون في بعض الفتاوى الصحابة፣ ሰሓቦች በሆነ ጉዳይ ላይ ሲጨቃጨቁ ጊዜ ኑ እናታችን አይሻን እንጠይቅ እያሉ ተሰባስበው ይመጡ ነበር። እና ህፃን ልጅ ነች ልትሉ ነው? አላህ ስብሓነ ወተዓላ በቁርአን ላይ واذكرن ما يتلى في بيوتكن من آيات الله والحكمة ይላል። እናንተ የነቢዩ ሙሐመድ ሚስቶች ሆይ፣ በቤታችሁ ውስጥ የሚወሳውን የኔን የአምላካችሁን የአላህን ቃልና የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም አስተምህሮ ሐዲስ ጥበብን ለሌላው ትውልድ አስተላልፉ እያለ ያዛቸዋል። እርሷ ለዚህ ብቁ ሁና ተገኝታለች። ከዘገበቻቸው ሐዲሶች ትረዳላችሁ። እናታችን አይሻ ከታላላቅ ሰሓቦች ነው የምትመደበው። ግልጽ ነው አይደለም? አቡ ሁረይራ ነው ቢበልጣት። አቡ ሁረይራ ነው ከእርሷ በላይ የዘገበው። እርሷ ግን በመቀጠል የምትገኝ ታላቅ ድንቅ ሴት ነች። እውቀቷ እናታችን አይሻ፣ ኢማሙ ዙህሪ የተባለ ታላቅ ሰለፍ ምን ይላል? لو جمع علم عائشة وعلم زوجات النبي عليه الصلاة والسلام وبقية نساء هذه الدنيا لما وصل إلى علم عائشة رضي الله عنها ይላል። የእናታችን ዓኢሻ እውቀትና አጠቃላይ የሌሎቹም የነቢያችን ሰለላሁ ዐለይሂ ወሰለም እውቀት እንዲሁም አጠቃላይ የዚህ ኡማ ሴቶች እውቀት ቢወዳደር ተሰባስቦ የሁላቸውም ከአይሻ እውቀት ጋር ፈጽሞ የእርሷን እውቀት አይደርሱም ይላል። ሱብሓነላህ። የነቢያችን ሰለላሁ ዐለይሂ ወሰለም ሚስት እናታችን አይሻ ወላሂ ድንቅ ተአምር የሆነች ሴት ነች። ትውልዱን ይህን ሁሉ እውቀት አስተላልፋለት ነው የሄደችው። ያየችውን እንዳለ ሁሉን የዘገበችው፣ የሰማችውን ሁሉ ቅልም አድርጋ እንዳለ ከነቢያችን ሰለላሁ ዐለይሂ ወሰለም አስተላልፋለች። በዚያ ላይ ለነቢያችን ሰለላሁ ዐለይሂ ወሰለም የነበራት ፍቅር እና ነቢያችን ሰለላሁ ዐለይሂ ወሰለምም እርሷን ሲወዷት ግልጽ ነው አይደል? ነቢያችን ሰለላሁ ዐለይሂ ወሰለም አንዴ ተጠየቁ።
من أحب الناس إليك يا رسول الله አሏቸው። فقال عائشة ثم من قال ثم أبوها። ነቢያችን صلى الله عليه وسلم እዚህ ምድር ላይ ከሰው ሁሉ ተወዳጅ አንተ ዘንድ ማን ነው ተባሉ። አይሻ ነች አሉ። ثم من ከዚያስ ማን ነው ተብለው ተጠየቁ። ከዚያ በመቀጠል አባቷ አቡበክር ስዲቅ በጣም ታላቅ ሰው ነው ለኢስላም፣ በጣም ብዙ ስራ ሰርቷል። አቡበክር ስዲቅ በጣም ሀብታም ነጋዴ ነበር። ያለውን ሁሉ እንዳለ ለኢስላም ነው ያዋለው። ግልጽ ነው አይደለም? ነቢያችን ሰለላሁ ዐለይሂ ወሰለም የሁላችሁንም ውለታ ልከፍል እችላለሁ፣ የእርሱን ግን አላህ እንዲከፍልልኝ ነው የምፈልገው ብለዋል። በጣም ታላቅ ሰው ነው አቡበክር። ነቢያችን ሰለላሁ ዐለይሂ ወሰለም አማኞች መጀመሪያ እየሰለሙ እያለ ከሃዲያኖች ሲገሉባቸው ሲያስቸግሩባቸው አቡበክር ስዲቅን ይጠይቁት ነበር። አቡበክር ሆይ እንዲህ ማድረግ አለብህ ይሉታል፣ ይመክሩታል፣ ዳዕዋ ያደርጋሉ፣ ያደርጋል። እንደ ምሳሌ ልጥቀስላችሁ። ቢላልን ታውቃላችሁ? ሀበሻዊው ባሪያ የመካ ንጉሶች የእነርሱ ባሪያ ነበር። የኡመያ እብኑ ኸለፍ የተባለ ሰለላሁ ዐለይሂ ወሰለም ዘንድ ትልቅ ቦታ አለው ቢላል። ያ ከዚያ ደስ ባለህ ዋጋ ግዛኝ አለው ኡመያ እብኑ ኸለፍ። ከዛ አቡበክር ስዲቅ ገዛውና ድንጋዩን አነሳለት። ነቢያችን ሰለላሁ ዐለይሂ ወሰለም ጋር ሄደ። ነቢያችን ሰለላሁ ዐለይሂ ወሰለም ሶላት ማሰገድ በጀመሩ ጊዜ ቢላል ረዲየላሁ ዐንሁ እርሱ ነበር ሙአዚን የሚያደርገው። ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? مروا بلالا فليؤذن بالناس فإنه أندى صوتا አሉ። ለታላቁ ነቢይ ለዓለም ቁንጮ ለሆኑት ለእርሳቸው ሙአዚን ማንን መረጡ? ያንን ጥቁር ሀበሻዊ ባሪያ ከሰው ዘንድ ዝቅ ተደርጎ የሚታሰበውን። ዘረኝነትን ሊሰብሩ ፈለጉ ነቢያችን ሰለላሁ ዐለይሂ ወሰለም። አይ የኔ ዘሮች የቁረይሾች ናቸው የሚያደርጉት አዛን አላሉ። أين بلال አሉ። ቢላል የት ነው? እርሱን ንገሩት፣ እዘዙት፣ አዛን ያድርግ አሉ። فإنه أندى صوتا ብለው እንዳውም አደነቁት። እርሱ ድምፁ ውብ ነውና ያማረ ድምፅ አለው ብለው ተናገሩ። እሱን መከተልና መስገድ ትችላለህ። ግልጽ ነው አይደለም?
በእጄ መከልከል የለብኝም ማለት ነው።
አዎ የለም፣ ችግር የለም።
ውድ ቤተሰቦቼ ይህን ይመስላል። ቪዲዮን ከወደዳችሁት like፣ share፣ subscribe እያደረጋችሁ ቤተሰብ የሆነ መኪያ ዩቲዩብን ኢንሻአላህ ወጥቶ ከመቅረት አላህ ይጠብቀን። እና ሊላሂ ወኢና ኢለይሂ ራጂዑን። ሰሞኑን የሚታየው በሚዲያ በጣም ከባድ ነው። አላህ ለቤተሰቦቹ መጽናናቱን ይስጠው። ለወንድም